ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሀባይ ፊላ ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ያው እንደ አዲስ እንትን ምክር ነገር ምክር አዘል ነው ይዤላችሁ መጥቻለሁ። ግጥምም ቅልቅል ነው። ኢንሻአላህ እናንተ ማስተያየት የምትሰጡበት ይሆናል፣ የምትወያዩበትም ጥያቄ የምትጠይቁትም ሊሆን ይችላል ኢንሻአላህ። ዛሬ ስለ እናትና ስለ አባት ነው የምናገረው። አብዛኛው ግን ስለ እናት ተኮር ነው። እስኪ ስለ እናቴ አንድ ትንሽ ግጥም ጽፌያለሁ። እናቴ ይላል። እናቴ አትሙቺ እኔ ልሙትልሽ፣ እንደ ወንድም እንደ እህት ሶስት ሁለት አይደለሽ። እናት እናት አሏት በሶስት ፊደል አጥረው የደስታ ምንጭ መሆኗን ረስተው። እናት እናት አሏት ስሟን አሳንሰው ሰማይና ምድር የምታህለውን ሰው። እስቲ ብቅ በሉ እናት ትጠራለች፣ ኑ ብሉ ነው እንጂ ሌላ ምን ትላለች? እናቴ ትኑሪልኝ እስኪ ለዘላለም። እህት ወንድሞቼ ስሙኝ ልንገራችሁ፣ የእናትን ነገር አደራ በህይወት እስካላችሁ፣ የእናትን ነገር አደራ በህይወት እስካላችሁ ብለዋል ረሱል። እስኪ ልንገራችሁ፣ እናት አውድማ ናት አልተለቀለቀ፣ ቢበሉ ቢጠጡ አትልም አለቀ። እናት ለምን ትሙት ትሂድ አጎንብሳ፣ ብርሃን ታበራለች በጨለማ ዳብሳ። እናታችን ትኑርልን ለዘላለም ለሁላቸውም ኢንሻአላህ። አላህ እናቶቻችንን ያኑርልን። እስኪ ምን ያህሎቻችንን እናቶቻችን ናፍቀዋል? እናቶቻችን ተቸግረዋል? እናቶቻችን ከተውሂድ ርቀዋል? ምን ያህሎቻችንን ለእናታችን ትኩረት የሰጠ ነው? ምን ያህልስ እናቶቻችንን እየተንከባከብን ነው? ምን ያህሎቻችንስ ሲል አንዳንዶችማ ከእናታቸው ተጣልተው የማይደውሉም ይኖራሉ። አላህን ልንፈራ ይገባል። አላህን ልንፈራ ይገባል። እንደዚህ እናት በቀላል ነገር የምትገኝ አይደለችም። ከሞተች የምትገኝ አይደለችም። አባትም እናትም ማለት ነው። ሁለቱም ከሞቱ ሌላ አባት የሚመጣልን የለም፣ ሌላ እናት የሚተካልን የለም። እናታችን ብቻ ነች። ያቸው አንድ ነች። ሲቀጥል እናቶቻችን አሁን ወደ ገጠር አካባቢ ከተውሂድ የራቁ ናቸው አብዛኛዎቹ። ደውለን ምን ያህል ስለ ተውሂድ ነግረናቸው ከሀራም ነገር አርቀናቸዋል? ምን ያህልስ መክረናቸው ሶላት እንዲሰግዱ አድርገናቸዋል? ተውሂዳቸው ምን ያህል አቀናል? እንግዲህ ምናልባት ደውለን ሰላም ናችሁ እንዴት ናችሁ ብለን ልንዘጋ እንችላለን። ግን ይህ አይደለም። አንድ ሰው መቼም እናቱን እሳት ውስጥ ሲወረወርበት የሚወዳለ እንዴ? ማንም የለም። እናቱ እሳት ውስጥ ስትወረወርበት፣ አባቱ እሳት ውስጥ ሲወረወርበት እንኳን እስቲል እሱ አይደለም ሌላ የውጭ ሰው የማናውቀው ሰው እንኳ እሳት ሲወረወርብን አንወድም። ወይ እኛ በፊት እንላለን፣ ወይ እንዳይገባብን እሳት ውስጥ እንከላከላለን፣ ወይም እሳቱን ለማጥፋት ውሃ እንረጫለን። ይህ ከሶስቱ አንዱ ማድረጋችን አይቀሬ ነው። እናቶቻችን ላይስ ምን ያህል ነን? ግን አንድ ሀዲስ እንዲህ ይለናል። አቡ ሁረይራ ረዲየላሁ አንሁ፣ አቡ ሁረይራ አላህ ስራቸው እንደሌላቸውና በዘገቡት ሀዲስ ላይ ምን ይለናል መሰለ? ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ሰውየው ወደ ነቢያችን ዐለይሂ ሰላቱ ወሰላም መጣ ይለናል። ያ ረሱሉላህ ፈቃለ ረጁሉ ምን አለ? ያ ረሱሉላህ አላቸው፣ አንቱ የአላህ መልእክተኛ ሆይ መን ሐቁ ናሰ ቢልሑስኒ ሷሒበቲ፣ ማን ነው መን ሐቀ ማን ነው ሐቅ በላጭ ሆነው ቢልሑስኒ ሷሒበቲ እኔ ጋር የበለጥ ተወዳጅና የበለጥ ወዳጅ አድርጌ የበለጥ ልንከባከበው የሚገባ ማን ነው? ያ ረሱሉላህ አንቱ ያላህ መልእክተኛ ብሎ ጠየቀ። ቃል አሉ ነቢያችን አለይሂ ሰላቱ ወሰላም ሰላዋት እያወረዳችሁ ኡሙክ እናትህ ናቸው አሉት። ሱም ቃል ያ ጃሂል ያ አረብዩ ምን ይላል? ሱመ መን አለ። ከዛስ ማን ነው አለ። ከዛ ነቢያችን አለይሂ ሰላም አሉ ኡሙክ እናትህ ናቸው አሉት። ፈቃል ሱመ ሚን አለ። አሁንም የአረቢ ቃል ኡሙክ አሉት። ስንት ጊዜ? ሶስት ጊዜ ኡሙክ ኡሙክ አሉት። ሱመ አሁንም ሰውየው ምን አለ? ጥያቄውን ቀጠለ። ሱመ ምን ከዛስ ማን ነው አለ። በአራተኛ ቃል ሱም አቡክ በአራተኛው ምንድን ያሉት? አባትህ ነው። ሙተፈቁ አለይህ ነው። ቡሃሪና ሙስሊም ዘግበውታል ማለት ነው። ይህንን እንትን እና እናቶቻችን ጋር እንኳ ይሄ ሀዲሳችን ላይ እንኳ ረሱል አሚን ሰለላሁ ዐለይሂ ወሰለም በጣም ተወዳጅ አድርገን ወደን ልንንከባከባቸው የሚገባው እናቶቻችን ናት፣ እናት ናት። አብዛኞቻችን ስናገባ እናቶቻችንንም እርስት አባትንም እርስት እናደርጋለን። ለባልሽ የባልሽ ሀቅ አለ፣ የእናትሽም ሀቅ አለ። የሁሉም ደረጃ አለው። ስናገባ እናታችንን መተው የለብንም። ወንድም ሆንክ ሴትም፣ ወንድሜም ሆይ እህቴም ሆይ ስሚኝ፣ እናት በብር አትገዛም። ነገ አንቺም ወልደሽ አንቺ ለእናትሽ ያደረግሽውን ድርጊት ይደርስብሻል። ምንድን ነው በገጠር አባባል ወልደህ ቅመሰው ይባላል። ወልደህ ቅመሰው ቀላል ነገር እንዳይመስላችሁ፣ ከባድ ነው፣ ከባድ ነው። እና ወልደህ ቅመሰው የሚባል እርግማን እንዳይደርስብን ሁላችንም እናቶቻችንን በቻልነው አቅማችን በብር የሚረዳ ከሆነ በብር፣ አብዛኞቻችን አሁን እናቶቻችን እንክብካቤ ነው የሚፈልጉት። ብር ምንም አይፈልጉም አብዛኞቹ። ሂዳቸው አይን ማየት የሚፈልጉ አሉ። 10 ዓመት፣ 11 ዓመት እዚህ የኖራቸው፣ 4 ዓመት። እንደ እናት እኮ still ከፊቷ ለደቂቃ እንዲለያት የማትፈልግ ናት አይደል እንደ? ይህን ያህል ዓመት ግን እኛ ተለያይተን ኑረናል ማለት ነው ከእናቶቻችን ጋር፣ አላህ ይዘንልንና ማለት ነው። እና ምን ይላል እንዲያውም በሱረቱል ኢስራ ቁጥር 24 እስከ ቁጥር ከቁጥር 23 እስከ ቁጥር 24 ምን ይለናል? واخفض لهما ይላል። واخفض لهما ለነሱም ዝቅ አድርግ፣ جناح الذل ክንፍህን ዝቅ አድርግ፣ من الرحمة። እንግዲህ ሰው ክንፍ ኑሮ ሳይሆን እዝነት ማለት ነው። ለምሳሌ እንዲህ የምንኩራራው ነገር ዘርባይ ማየ እንደዚህ ምናምን የምንሳደብ የምንማታም ዘበን ላይ ደርሰናል። እናት የምትመታበት ዘበን ደርሰናል። የምትረገጥበት ዘበን ደርሰናል። لا والله يا أختي كريمة፣ እናት ጀነት እናት እግር ስር ናት። ምን አለ? واخفض لهما جناح الذل من الرحمة፣ የእዝነትህን ክንፍ ዝቅ አድርግላቸው። ለማን? ለእናትና ለአባት። وقل رب፣ ከዛም وقل በል፣ رب ጌታዬ ሆይ፣ رب ارحمهما እዘንላቸው፣ አላህ ሆይ እዘንላቸው፣ كما ربياني صغيرا ትንሹ ነው ተንከባክበው እንዳሳደጉኝ ሁሉ አንተ እዘንላቸው ብለህ ዱዓ አድርግላቸው ይላል አላህ سبحانه وتعالى። እኛስ ምን ያህሎቻችን ነው ዱዓ እያደረግንላቸው ያለ ነው? እውነት ዱዓ እያደረግን ነው? እውነት እየተንከባከብናቸው ነው? አላህ ይዘንልን። አላህ ልንፈራ ይገባል። የእናቶቻችን ነገር በጣም ከባድ ነው። እነሱ በጣም ተንከባክበው ነው ያሳደጉን። እኛ ግን የት ነው ያለነው? ራሳችንን እንጠይቅ፣ እንፈትሽ። ስለሰጠን ለእናታችን የሚጎል ነገር የለም። ሰደቃ ስለሰጠን የሚጎል ነገር የለም። ሰደቃ ስለሰጠን አላህ የጨመርኩት ቢሆን እንጂ ብሏል እኮ። አውጥተን አንሰጥም እኛ፣ አላህ የሰጠን ቢሆን እንጂ። አይ ሰርቼ ያመጣው ነው። ሰርተን እንድናመጣ ያደረገን አላህ አይደለም? ምን ጤናችንን ሰጥቶ ሙሉ አካላችንን አሟልቶ ስራ ደግሞ ሰበብ አድርጎልን ፈልገን እንድናገኝ አድርጎ ስራ ሰጥቶን ሰርተን እንድናገኝ ያደረገን አላህ አይደለምን? ሰደቃ ስለሰጠን፣ እናቶቻችን ስለተንከባከብ፣ አባቶቻችን ስለተንከባከብን ብራችን ይጎላል፣ አቋም አጣን ለምትልን እህቶችና ወንድሞች ነው ይሄ መልእክት። እናት እዛ በጫማ አለጫማ እየሄደች፣ አባት እዛ አለጫማ እየሄደ፣ እኛ ግን እዚህ ሱብሃነላህ። ሁላችንም ራሳችንን እንጠይቅ። ልብሶች በሻንጣ ሞልተው በበርሜልም ሞልቶ ተቀምጧል። እናታችን ግን እዛ ባዶ እግሯን የምትሄድ እናት አለች። ባዶ እግሩን የሚሄድ አባት አለ። አላህን ልንፈራ ይገባል። እኔ ባለትዳር ነኝ ትላለች ሴቷም፣ ወንድም አይ እኔ እኮ ባለትዳር ነኝ ከእንግዲህ ወዲያ ይላል። እኛን የወለዱን እንድንንከባከባቸው፣ እንድናሳድጋቸው፣ ሲያረጁ እንድንንከባከባቸው እንጂ ሲያረጁ እኮ እንድንጥላቸው አይደለም። ምክንያቱም እኛ ሕፃን ሆነን እነሱ ላይ ሽንታችንን ሁሉ ነገር ስንጸዳደባቸው አልጣሉንም። እንዲያውም ዱዓ አድርግላቸው፣ وقل رب ارحمهما كما ربياني صغيرا ብላ ዱዓ አድርግላቸው ነው የተባልነው። አላህን ልንፈራ ይገባል። ሁላችንም አላህ ይዘንልን።
በሰማነው የምንጠቀም አላህ ያድርገን። እንጃ ይሄ ነው ብዬ ልገልጽላችሁ አልችልም። የእናትና የአባት ሀቅ በጣም ከባድ ነው። አንዳንዴ ደግሞ ጥያቄ ጠይቃችሁኛል። የእናት እግር ስር ጀነት እናት እግር ስር ነው ሲባል የእናትን እግር ሂዶ ቢሳም መሳም ብቻ ጀነት ያስገባሉ ወይ ብላችሁ ለጠየቃችሁ እህቶች ማለት ነው። 20 ዓመት 10 ዓመት ስትበድልያት ኑረሽ፣ ስትበድልሃት ኑረህ፣ አባትንም እንደዛው ስትበድልህ ኑረን አንድ ቀን ሄደን እግራቸው ስር ስለሳምን ብቻ ጀነት እንገባለን ብላችሁ የምታስቡ እህቶችና ወንድሞች፣ ሱብሃንአላህ እንዴት እንደምታስቡም አላውቅም። ወላሂ እንዴት ብዬ ልንገራችሁ? እንዴት ነው ይህን ያህል ዓመት ስንበድላችሁ ኑረን ያለምንም ነገር እነሱ በናፍቆት እየተንሰፈሰፉ በማንኛውም በችግር እየተሰቀሰቁ፣ እኛ ግን አንድ ቀን ሄደን እግራቸው ብቻ ስለወደቅን ስለሳምን እግር ብቻ መሳም ነው እንደ ጀነት የሚያስገባው? እግር መሳም ሳይሆን ለእናቶቻችን እኛ እግር እንሆናቸው ነው፣ እንንከባከባቸው። ጀነት እናት እግር ስር ናት ሲባል የእናትን እግር ከታች ያለውን መሳም ሳይሆን በቃ ምድር እንዴት ነው ስትረገጥ እንትን ትላለች እንዴ? ምንም አትልም እኮ። እንደዛ እንሆንላቸው፣ እንንከባከባቸው። አግብተንም መርሳት የለብንም የእናት ሀቅ እንዳለብን፣ ወንድም ሆንክ ሴትም ልንንከባከባቸው፣ ልንረዳቸው፣ ልናግዛቸው፣ ሁሉንም ልናቀርብላቸው ይገባል። በቻልነው አቅም እናትና አባትን ስንንከባከብ ነው እንጂ ጀነት እግር ስር ናት የተባለው ሂዶ በመሳም ብቻ ጀነት የለም። ያለ ኸይር ስራ ጀነት አለ እንዴ? ጀነት እኮ ኸይር ስራ እንዴት ነው? ኸይር ስራ ካልሰራ እንዴት ነው ወደ ጀነት የምንገባው? ይህንን አላህ ልንፈራ ይገባል። ምንም ኸይር ሳንሰራ እናቶቻችን እግር ብቻ መሳም ጀነት ያስገባል ብላችሁ የምታስቡ ልጆች ይሄ የተሳሳተ ሀሳብ ነው። በጣም ጀነት በጣም ከባድ ናት ጀነትን ለማግኘት። ግን አላህ ሁላችንም እናትና አባቶቻችን የምንንከባከብ አላህ ያድርገን። ተንከባክበን ደግሞ ሀቃቸውን በቻልነው አቅም ተወጥተን እናቶቻችንን የበደልናቸውን ካለ እህን ጊዜ አውፉ ልናስብላቸው ይገባል። ደውለን ያልጠየቅን ካለ እማዬ እንደዚህ ነው ብላችሁ ችግሩን አስረድታችሁ አውፉ እንድትባሉ ግዴታችሁ ነው። አውፉ በይኝ እማዬ፣ አውፉ በለኝ አባዬ። ያስቀየማችሁትም ሰው ካለ አውፉ ተባባሉ። መቼ እንደምንሞት አናቅምና ይቺ መለከል ሞት እኮ መቼ እንደሚመጣ አናቅም። ያ ጥፍጥና ቆራጭ መቼ እንደሚመጣ አናቅም። አላህ ልንፈራ ይገባል። Record አበዛሁባችሁ። ለዛሬ እዚህ ላይ ይበቃኛል። ወሰላሙ አለይኩም። በሰማነው አላህ ተጠቃሚ አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።